ቢላል አዘጋጅተው፣ ቀለም አዘጋጅተው በዚህ መልኩ እየጻፉ ያስተምሩ እንደነበረም የሚያሳይ ጥንታዊ manuscript ኦች አሉ። ለምሳሌ ቁርአን ተፍሲር አለ እዚህ ጋር። ይህ ቁርአን ተፍሲር በሁለት አይነት ቀለም ነው የተዘጋጀው። ይህ ቀለም አዘገጃጀቱ እጅግ በጣም ጥበብ ያለበት ነው። ሁለት አይነት ቀለም ነው የሚያዘጋጁት። በጥቁር ቀለም ይዘጋጃል፣ በቀይ ቀለም ይዘጋጃል ማለት ነው። ከተለያየ እጽዋት ጨምቀው ማለት ነው። በቀይ የተጻፈው ቁርአኑ ነው። በጥቁር የተጻፈው ደግሞ ያው ማብራሪያው ሸርሁ ማለት ነው፣ ወይም description ኑ ማለት ነው። በዚህ መልኩ ቀደምቶች ለእውቀት ትልቅ ትግል መስዋዕትነት ሲያደርጉ የነበሩ ቀደምት ዑለማዎች በእነዚህ መልኩ ነበረ ትውልድ ላይ ሲሰሩ የነበረው የሚለው ነው የሚያሳየው። እድሜው ከ520 ዓመት በላይ የሆነ እንደሆነ ያሳያል ማለት ነው። ወደዚህ ስንመጣ በሀገራችን ውስጥ በተለይ የትግራይ ክልል ውቅሮ አካባቢ የነጃሺ መስጊድ ነው የሚያሳየው። ይሄ ታሪክ እንግዲህ በሀገራችንም በዓለም ደረጃ ይታወቃል። እንግዲህ ይሄ መስጊድ እንደሆነ መግቢያውን አካባቢ አጠቃላይ የነጃሽን ታሪክ ነው የሚያሳየው። በአጠቃላይ ግን በሀገራችን ውስጥ እንደዚህ አይነት እስላማዊ Islamic heritage ኦች ሊጎበኙ የሚችሉ ጥንታዊ ታሪኮች እንዳሉ ነው የሚያሳየው። በድጋሚ እዚህ ጋር ሾንኬ ብናይ ከሚሴ የተወሰነ ኪሎ ሜትር ወጣ ብሎ ተራራማ ቦታ ላይ የሚገኝ ጥንታዊ መስጊድ ነው፣ ከተማ ማለት ይቻላል። መስጊዱ top ላይ ወደ ሶስት መስጊድ አለው። ሼክ ጆሃር ኢብኑ አልሀይደር ይባላሉ። እነሱ ከ1835 ጀምሮ እስከ 1936 37 አካባቢ ድረስ ወደ 83 ዓመት አካባቢ እዚህ ቦታ ያስተምሩ ነበረ። እነሱ ሲያስተምሩ ከተለያየ ጎረቤት ሀገር የመን፣ ሱዳን፣ ጅቡቲ ድረስ መጥተው እዚህ ማዕከል ይማሩ እንደነበረ፣ ከዛም በኋላ ፍቃድ ሂጃዛ ይሰጡበት የነበረ ትልቅ ማዕከል ነው። እንግዲህ እድሜው ወደ 900 እየተቃረበ ነው ማለት ነው። በአጠቃላይ እንግዲህ በሀገራችን ውስጥ ከሚገኘው ጥንታዊ ማዕከል በተወሰነ መልኩ አሁን active ሆኖ እያገለገለ ያለ ይህ ሾንኬ መስጊድ ነው ማለት ነው። ሌላው እዛ ጋ አፋር አካባቢ በ13ኛው ክፍለ ዘመን የተሰራ የአስፈሬ መስጊድ ይባላል። ይህ መስጊድ እንግዲህ ከጥንታዊ በሀገራችን ከነበረው የሙስሊም ሱልጣኔቶች ሲጠቀሙበት የነበረ ጥንታዊ መስጊድ ነው። አሰራሩም በሸክላ ነው። እንግዲህ እንደምታዩት አሁን ምንም አገልግሎት አይሰጥም። በዚህ ሁኔታ ነው ያለው። እንግዲህ በአጠቃላይ ያው እንደዚህ አይነት ማዕከሎች በሀገራችን ውስጥ ብዙ ነገሮች እንዳሉ ያሳያል። ግን ምን ያክል ትኩረት አድርገናቸዋል፣ ምን ያክል የጉብኝት ባህላችን ዳብሯል የሚለው ያው አሳሳቢ ነው ማለት ነው። በአጠቃላይ በሌሎችም በኦሮሚያ አካባቢ ከሚገኘው በተለይ ሼህ ሁሴን ባሌ፣ ድሬ ሼህ ሁሴን በተለምዶ የሚባሉት ባሌ አካባቢ የሚገኝ ጥንታዊ ማዕከል ነው። ይህ ማዕከል ወደ 900 35 ዓመት አካባቢ ሆኖታል። Like ይሄ አሰራሩ ዲዛይኑ like እንደ አልጄሪያ፣ ናይጄሪያ አካባቢ የአፍሪካ አካባቢ ጥንታዊ መስጊድ የዛን ዲዛይን ነው የሚመስለው። እንግዲህ ይሄ መስጊድ በየዓመቱ ቀለም ኖራ ስለሚቀባ ነው እንጂ ከተመሰረተ ጊዜ ጀምሮ እንግዲህ ለበርካታ በሀገር ውስጥም ያሉ ትልልቅ ዑለማዎች ሲማሩበት የነበረ ጥንታዊ መስጊድ ነው። ይህ መስጊድ እንግዲህ በተለይ ከሁሉም የሀገሪቱ ክፍል ሂደው ወደዚህ ማዕከል ይማሩ እንደነበረ ያሳያል። ለምሳሌ ከተማሩበት ሼህ ሶፍ ኡመር ይባላሉ። ሶፍ ኡመር ሼክ ኡመር ናቸው። የሼህ ሁሴን ባሌ ተማሪ ናቸው፣ ደረሳ ናቸው። የሶፍ ኡመር ዋሻ በቅርብ ርቀት ከሚገኝ አንድ ዋሻ ነው። እዚህ ዋሻ ላይ እንግዲህ ዚክር፣ ኢባዳ፣ ዱዓ የሚያደርጉበት like እንደ ተሰውፍ የሚጠቀሙበት የነበረ እንደሆነ ያሳያል። በሀገራችን ትልቁ ዋሻ ነው። በአፍሪካ ወደ ሶስተኛ ደረጃ ይገኛል። ከአልጄሪያና ማዳጋስካር በሶስተኛ ደረጃ እንደሚገኝ ነው የሚያሳየው። እንግዲህ ይህ ዋሻ ተፈጥሯዊ ዋሻ ሆኖ ትልልቅ ሼኮች ሲያስተምሩበት የነበረ ትልቅ ቱሪስት ሊስብ የሚችል ለሀገርም ትልቅ እንደ ኢስላምም ትልቅ ገቢ ሊያስገኝ የሚችል ትልቅ ዋሻ ነው። አሁንም ያው በመንግስት ደረጃ ትኩረት አግኝቶ ሊለማ እየታሰበ እንደሆነ ያሳያል። ምንድነው በአጠቃላይ በሀገራችን ውስጥ ሌሎቹም በርካታ እንደዚህ አይነት ልንጎበኛቸው፣ ልንጠብቃቸው ለቱሪስት መዳረሻ ሊሆኑ የሚችሉ ታሪካዊ ቦታዎች እንዳሉ ያሳያል። በዓለም ደረጃ ራሱ ወደ 306ኛ አካባቢ እንደሆነ ያሳያል ማለት ነው። እንግዲህ ይሄ እንግዲህ አሁንም ድረስ በዚህ ሁኔታ እንዳለ ያሳያል። የሚወርድ ውሃ አለው። ጥልቀቱ ወደ 26 ሜትር አካባቢ ሆነ ማለት ነው። ይህን ይመስላል በአጠቃላይ። ሌሎቹም እነዚህ የምታዩዋቸው ጥንታዊ manuscript ኦች በእጅ የተጻፉ የቁርአን ተፍሲሮች፣ ፊቅሆች፣ ስለ law የሚያወራ አለ፣ ስለ ውርስ የሚያወራ የህግ መጽሐፍ ሁሉ ነው ያለው። አጠቃላይ እዛም የሾንኬ ሼክ ጆሃር ኢብኑ አልሀይደር የጻፉት የደላኢሉል ኸይራት የእሱ ሸርህ ነው። እሳቸው የጻፉት ነው እንግዲህ የሾንኬ ሼክ ያልኳችሁ። አጠቃላይ የእንደዚህ አይነት ጥንታዊ የእጅ ጽሁፍ፣ የጥበቦች፣ የ art እውቀቶች በሀገራችን ውስጥ ለዘመናት እንግዲህ ሀገራችን ውስጥ ሲጠቀሙ እንደነበረ ያሳያል። ሌሎችም እንግዲህ እዚህ አካባቢ የምታዩዋቸው ጥንታዊ መስጊዶች ወደ ሰሜን ሸዋ ደራ አካባቢ የሚገኙ ጥንታዊ መስጊዶች ናቸው። ለምሳሌ ትልልቅ ዑለማዎች የወጡበት እነ ሐጂ አህመድ ደራ፣ እነ ሐጂ መሐመድ ወሌ ትልልቅ ዑለማ ዓለምን ያስደመሙ ከእንደዚህ አይነት አካባቢ የወጡ ዓሊሞች ናቸው። እንግዲህ ገጠሪቱ ክፍል ከዚህ አካባቢ ወጥተው በመላው የአፍሪካ ሀገር፣ በመላው አረቡ ዓለም መካ የመሰለ የተከበረ ቦታ ላይ መላው አረቡን ሲያስተምሩ የነበሩ ትልልቅ ዑለማ ሀገራቸውን ሲያስጠሩ የነበሩ ከገጠሪቱ ክፍል የወጡ ዓሊሞች ናቸው ማለት ነው። በዚህ አካባቢ ደግሞ ደረሳዎች ሲማሩ፣ መሻይኮች ሲማሩ በአካባቢ የሚገኙ ማህበረሰብ አርሶ አደሮች የነበራቸው ሚና ከፍተኛ እንደሆነም ያሳያል ማለት ነው። ምክንያቱም እዚህ አካባቢ ለሚማሩ አስፈላጊ የምግብ ሊሆን ይችላል፣ አጠቃላይ ከፍተኛ ወጪ ሲያደርጉ የነበሩ ሲንከባከቡ ሲያደርጉ የነበሩት በአካባቢ የሚገኙ የአርሶ አደሮች፣ ገበሬዎች፣ ትልቅ አባቶቻችን እንደሆኑም በዛ አጋጣሚ ያሳያል ማለት ነው። ወደዚህ ስንመጣ የሐረር ነው። ሐረር እንግዲህ በሀገራችን ውስጥ ጥንታዊ ከተማ ናት። እንግዲህ ከተመሰረተችበት በ405 ሂጅራ አካባቢ እንደሆነ ያሳያልና ሐረር በዓለም ድረስ የምትታወቅ ከተማዋ ራሱ like ልትጎበኝ የምትችል እንደ አንድ የጉብኝት ማዕከል የሆነች ሀገር ነች። Still አሁንም ድረስ በርካታ የታሪክ ስብስቦች፣ የባህል፣ አጠቃላይ ያኗኗር ብዙ አይነት ጥበብ ይገኛል ሐረር ላይ። እና ሐረር ከተመሰረተችበት ጊዜ ጀምሮ በተለያየ በሙስሊም አሚሮች ስትመራ እንደነበረም ያሳያል። ለምሳሌ የመጨረሻው አሚር ናቸው የሐረሩ አሚር አብደላሂ ማለት ነው። እንግዲህ የሐረሩ አሚር አብደላሂ እስከ 1887 የራሳቸው መገበያ ገንዘብ እንደነበራቸው ለቀዳማዊ ሚኒሊክም ሰንቲም ስራም ይታወቁ ስለነበረ በዛ አካባቢ ላይ የሰንቲም ስራዎችንም ይሰሩ እንደነበረ ነው የሚያሳየው። ከሐረር አሚር አብዱላሂ በፊት የነበሩትም ሐረር ላይ የወርቅ ሰንቲሞች ሁሉ ሲገበያዩ እንደነበረ መገበያ ገንዘብ ሁሉ ይጠቀሙ እንደነበረ ያሳያል። ሐረር እጅግ በጣም ከሀገራችንም አልፎ በውጭ ሀገር ያሉ የውጭ ሀገር ዜጎች ሐረር ምን አይነት ከተማ ነች ተብለው በጣም ጥያቄ የፈጠረባቸው ከተማ እንደሆነች ያሳያል። እነዚህ የምታዩዋቸው ጥንታዊ manuscript ኦች ወይም ኩቱቦች ናቸው። በእጅ የተጻፉ መጽሐፎች ወይም ኪታቦች ናቸው።
እነዚህ ኪታቦች እንግዲህ በጣም ልንጠብቃቸው፣ ልንንከባከባቸው፣ digitize ልናደርጋቸው፣ ልንመራመርባቸው የሚገቡ ጥንታዊ ታሪኮች ናቸው። ከነዚህ ታሪክ መካከል እንግዲህ ቅድም እንዳልኳችሁ የሳይንሶች አሉ፣ grammar አለ፣ astronomy አለ፣ እንዲሁም ደግሞ የባህል ሕክምና ውጤቶች ምርምር የሚደረጉባቸው ጥንታዊ መጽሐፎች አሉ ማለት ነው። እነዚህ ሁሉ እንግዲህ ትኩረት ባለመደረጋችን በተለያየ ጊዜ እየተሰረቁ እየተዘረፉ ይገኛሉ። ይሄ ተቋም ደግሞ ያንን ነገር ለመቋቋም ብሎ ነው ይሄ ቢላል ማዕከል ይህን ስራ እየሰራ ያለው። አሁንም ድረስ በርካታ በገጠሪቱ ክፍል በሁሉም ማህበረሰብ በተለይ የሀገሪቱ ክፍል እንደዚህ አይነት ቅርሶች ስብስቦች እንዳሉ ያሳያል። በዚሁ አጋጣሚ ባላችሁበት ያላችሁን እንደዚህ አይነት ጥንታዊ manuscript ኦች፣ ጥንታዊ ኪታቦችን ታሪኮቹ እንዲጠበቁ ለማድረግ ወይም ደግሞ ወደ እንደዚህ አይነት ተቋም በስጦታም በአደራም መልኩ ወደዚህ ተቋም ማበርከት ያስፈልጋል። ምክንያቱም ለብዙ ጊዜ ሲቀመጡ የመበላሸት፣ የመቀዳደድ፣ የተለያየ የመበሳሰክ ነገር ይኖራልና እዚህ ግን ከመጡ ሳይንሳዊ በሆነ መንገድ ልዩ ትኩረት ይደረግላቸዋል። እንዳልኳችሁ ቅድም በ digitalize መንገድ የሚጠበቁበት መንገድ ይኖራል። የተለያዩ ኬሚካሎች ብዙ አይነት የሚጠበቁበት መንገድ ሳይንስ እውቀቶች ስላሉ ወደ እንደዛ አይነት ተቋም ማምጣት የተለመደ መሆን አለበት ለማለት ፈልጋለሁኝ። በአጠቃላይ እነዚህ manuscript ኦች እድሜያቸው ቅድም እንዳልኳችሁ 400 አለ፣ 500 አለ፣ ከ520 ዓመት በላይም ጀምሮ ነው ያለው እዚህ ሙዚየም ላይ። አጠቃላይ ቁርአን በተለያየ አጅዛ በተለያየ ጁዝ የተጻፉ በተለያየ ምዕራፎች ተጽፈው እንግዲህ ትውልድ እውቀት ሲታነጽባቸው የነበሩ ትልልቅ እውቀት የያዙ እምቅ እውቀት የያዙ ጥንታዊ መጽሐፎች እንደሆኑ ያሳያል ማለት ነው።